ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁ እናንተ? እንግዲህ ደግሞ ዛሬ ከካሮት እንዲሁም ደግሞ በኮኮናት የሰራሁት ጭቃ ቅባት ብዙ ጊዜ ውድ ቤተሰቦቼ ማለት ነው በብዛት ፀጉራችን ይደርቅብናል፣ ይበጣጠስብናል ለምትሉ ውድ ቤተሰቦቼ የጭቃ ቅባት ማግኘት ለማትችሉ እንደዚህ አድርጋችሁ በቤታችሁ መስራት ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ የጭቃ ቅባት አሰራር ነው። ያው ከሰራሁት ቆይቻለሁ፣ ግን አሁን ስሰራው ቪዲዮ ለእናንተ ትንሽ እንትን ብሏል። ሶስት ነበር የሰራሁት፣ አንደኛውን ጨርሼ ያው አንደኛውን ለእናንተ ይዤላችሁ መጥቻለሁ። እንዴት እንደሚያምር ሁላ ማለት ነው። በዛ ላይ ደግሞ የሆነ በእጃችሁ ምናምን ንክት ስታደርጉት የሆነ ቅለጥ ይላል። ለፀጉራችሁ ደግሞ ልስላሴ ራሱ በጣም አሪፍ ነው ማለት ነው። እንግዲህ ካሮት በውስጡ carotene ስላለው ቫይታሚኖች ስላሉ ለፀጉራችን ፀጉራችሁ በጣም ለሚደርቅባችሁ እንዲሁም ደግሞ በጣም መንታ ደግሞ እንዳይሆን ያደርጋል። የፀጉራችሁን ወዝ ራሱ በጣም ነው የሚመልስላችሁ። እንዲሁም ደግሞ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ የጭቃ ቅባት አሰራር ነው ከብርቱካንና እንዲሁም ደግሞ ካሬት እየሰራሁትኝ የጭቃ ቅባት በጣም የወደድኩትና ለእናንተም ደግሞ ትጠቀሙበታላችሁ ብዬ ነው ይዤላችሁ የመጣሁትኝ። እንግዲህ እንደዚህ ካሮቱን አጥቤ ከፈቀፈኩት በኋላ እንግዲህ ይሄን የመሰለ ካሮት ወጥቶልኛል። ብርቱካኑን ልጣችሁ መጠቀም ትችላላችሁ። ከዚህ በፊትም አሳይቻችኋለሁ። እኔ ግን ፈቅፍቄ ድቅቅ እንዲልልኝ ስለፈለኩኝ ፈቅፍቄዋለሁኝ ማለት ነው። እንግዲህ ይሄን የመሰለ ወጥቶልኛል። እናንተ በሚመቻችሁ መንገድ መስራት ትችላላችሁ። በምንም ወጪ ያልበዛበት እንዲሁም ተውጭ ቅባት ከምገዙት ይልቅ ብዙ ጊዜ ሁሉም የዚህ የብርቱካንም ሆነ የካሮትን በጣም በፋርማሲዎች በጣም ፀጉራቸውን የሚነቃቀል ብዙ ዶክተሮች የሚያዙላቸዋልና በጣም ቅባት የሚገዛበት ቦታ ራሱ በጣም በብዛት ነው ያለ። የካሮት oil በጣም ውዶች ናቸው። እናንተ ደግሞ እዚህ ጋር ንጹህ የሆነ ምንም ነገር ያልተጨመረበት በቤታችሁ መስራት ትችላላችሁ። እንግዲህ እኔ ብዙ ጊዜ ወይራ ዘይት በጣም ነው የሚመቸኝና በወይራ ዘይት ነው የምሰራውኝን። በወይራ ዘይት እንግዲህ የሚበቃኝን ያህል በዛ የሚል ቅባት ስለሆነ የፈለግኩትኝ የወይራ ዘይቱን በጣም ጨመር አደርግበታለሁ ማለት ነው። እንደምታዩት እንደዚህ አድርጌ አንድ 30 ደቂቃ እሳቱን በጣም ነው ትንሽ ማድረግ ያለባችሁ፣ እሳቱን እንዳታበዙበት። እንደዚህ 30 ደቂቃ እሳት ላይ ከቆየልኝ በኋላ ቫቲካ ቅባት መጨመር ትችላላችሁ። እኔ ግን ቫዝሊን ፈሳሹን ተጠቅሜያለሁ ማለት ነው። እንዲሁም ደግሞ የጭቃ ቅባት ስትሰሩ ግዴታ የሚያስፈልጋችሁ ቫዝሊን ነው። ቫዝሊን ደግሞ 2 የሻይ ማንኪያ ተጠቅሜያለሁ ማለት ነው። በዛ በዛ አድርጌ እናንተ ባላችሁ ነገር ግዴታ ነው ያው ቫዝሊን ማለት ነው ጭቃ ቅባት ሲሰራ፣ ምክንያቱም ወፈር እንዲል ስለሚፈልግ ማለት ነው። እዚህ ጋር ደግሞ hair food ጭቃ ቅባት አለኝ። እሱንም ደግሞ አንድ የሻይ ማንኪያ ጨምራለሁኝ። ይሄ hair food ኡ ደግሞ በጣም ቆንጆ ሽታም እንዲኖረው የሚያደርግላችኋል። በጣም አሪፍ ነው። እንግዲህ ይሄን የመሰለ እንደዚህ ካረኩኝ በኋላ እንግዲህ የማሳድረው ነው የሚሆነው። አንድ ቀን ካሳደርኩ በኋላ ነው ማጠለውኝ ማለት ነው። ካሮት እንግዲህ በውስጡ ብዙ ቫይታሚኖች እንዲሁም ደግሞ carotene ስለሚኖረው carotene ደግሞ ለፀጉራችን እድገትም ሆነ ለፀጉራችን ጥንካሬ በጣም ወሳኝ ነው ማለት ነው። እንግዲህ እንደዚህ ካሳደርኩት በኋላ እንግዲህ ያው ስለሚረጋ ሞቅ ካደረግኩኝ በኋላ፣ ምክንያቱም ቫዝሊኑ ስለሚረጋ ከሞቀ በኋላ እንግዲህ እንደዚህ በማጥለያ አድርጌ በጨርቅም ጨርቅ የሚያስፈልገው አይደለም ብዙም ካሮቱም እንትን ስላላለ ማለት ነው። እንደዚህ በማጥለያ ካጠለልኩት በኋላ እንደምታዩት በጣም የሚያምርና ቆንጆ color ያለው ቅባት ወጥቶልኛል ማለት ነው። እንግዲህ ይሄንን ያው እየቀዘቀዘ በሚሄድ ሰዓት ስለሚረጋ የመቀበያ እቃዬ ማለት ነው። ቅባቱን የማደርግበት ሶስት አዘጋጅቻለሁ። በእነሱ ነው የማደርግበት ማለት ነው። እንግዲህ ይሄ በጣም በጣም ቆንጆና በጣም የምትወዱት ቅባት ነው። ከውጭ ከምትገዙት ይልቅ እንደዚህ በቤታችሁ በቀላል፣ በውጭ በጣም ውድ ነው፣ በውድ ነው የሚሸጡት። እንዲሁም ደግሞ እንዳይበላሹ ተብሎ ደግሞ ብዙ ኬሚካሎች ይጨመርባቸዋል። እናንተ ደግሞ በተፈጥሮ እንደዚህ አድርጋችሁ ቀልቀል አድርጋችሁ ሰርታችሁ ምርጥ የሆነ ለፀጉራችሁ ተስማሚም የሆነ ፀጉራችሁ በጣም የሚያለሰልስላችሁ እንዲሁም ደግሞ የፀጉር እድገትም የሚያፋጥን መስራት ትችላላችሁ ማለት ነው። እንግዲህ እኔ በጣም ነው የወደድኩትኝ፣ እናንተም ትወዱታላችሁ ብዬ አስባለሁኝ። እንግዲህ ይህንን እንግዲህ ሰርታችሁ ተጠቀሙት ነው የምለው። በጣም ቆንጆ ቅባት ነው። ይሄን የመሰለ ወጥቶልኛል። እንግዲህ እየተቀባው ደግሞ የማሳያችሁ ነው የሚሆነው። በጣም ነው ፀጉራችሁን የሚያለሰልሰው። በጣም ምርጥ የሆነና ተመራጭ የሆነ ቅባት ነው ማለት ነው። እንደዚህ በቤታችሁ ብትሰሩ ላለሁኝ፣ ምክንያቱም በጣም ምርጥ ነው ማለት ነው። እንግዲህ ውዶችዬ ይሄን የመሰለ ነው ይዤላችሁ የመጣሁኝ። እንግዲህ እየተቀባው ደግሞ የማሳያችሁ ይሆናል። ወዝ ራሱ በጣም ነው የሚመልስላችሁ፣ እንዲሁም ደግሞ ለቆዳችሁም ፀጉራችሁንም በጣም ነው የማሳደግ አቅም ያለውና እንግዲህ ይሄን የመሰለ ጭቃ ቅባት ነው ይዤላችሁ የመጣሁት ዛሬ ማለት ነው። በጣም ከዚህ በፊትም የካሮት ሰርቻለሁ። ካሮት ከሬት ጋር ምናምን ብዙ ጊዜ እኔ ቅባት በቤት ነው የምሰራ ማለት ነው። እንግዲህ ፀጉሬ ፈትቼው ነበር፣ ውስጥ ውስጡ አሁን ተያይዟል። ውስጥ ውስጡን በደንብ አድርጌ እየቀባሁኝ አፍታተዋለሁ ማለት ነው። ውስጥ ውስጡ የሆነ እንትን ብሏል። ያው እርግጥ እንትን ብሏል፣ ግን ፀጉሬ ያምራላ። ፀጉራችሁን ራሱ ከለሩን በጣም ነው የሚያሳምረው። እንትን በእጄ ሳልነካው እንትን ስለ የነበረ ጊዜ እርግት ያለ ነበር በእጄ ሙቀት ማለት ነው። በቃ ቅልጥ ብሏል። እንዴት ደስ እንደሚል! በዛ ላይ ደግሞ ፀጉራችሁን በጣም ነው የሚያለሰልሰው ማለት ነው። በጣም እመኑኝ ተጠቀሙት ማለት ነው።
ውስጡን ራሱ መቀባት ትችላላችሁ። ያን ያህል እንትን የሚል አይደለም። እንደምታዩት ውስጡን ራሱ ስቀባው ተያይዟል። ግን እንደዚህ ቅባት እየቀባችሁ ጭቃ ቅባት ደግሞ ግዴታ የኛ ዘለላው ቅባት ይፈልጋል ማለት ነውና እንደዚህ ደግሞ ግንባር ግንባራችሁ ራሱ ለሸሸባችሁ ይሄው ግንባሬ ራሱ በጣም ነው ያለው ማለት ነው። ግን በብዛት እኔ ፀጉሬ እንደዚህ እንትን ስለምለው እዚህ ጋር ይሸፈናል። ግን ያን ያህል እንትን የለኝም ማለት ነውና እንደዚህ ቅባት ስትጠቀሙ ውስጥ ውስጡን ራሱ በደንብ ቀቡት፣ ዘለላውን ማለት ነው። በደንብ ዘለላውን አዳርሱት። ያው አሁን ላይ እኔ ፈትቼው ፀጉሬን ብዙ ቀን አስቀምጨዋለሁ እንዳይነቃቀልብኝ እላለሁ። በዛ ላይ ደግሞ ስትሰሩ ራሱ hair food ምናምን ካላችሁ መጠቀም፣ ከሌላችሁ ደግሞ ያው ከዚህ በፊት የሰራሁት ሽቶ አለ የፀጉር፣ ብዙ ጊዜ ሽቶውን የፀጉሩን ማለት ነው እንዴ የ normal ሽቶ ለፀጉር ይሆናል ይላላችሁ ውድ ቤተሰቦቼ ማለት ነው። ራሱን የቻለ የፀጉር ሽቶ ነው እሱ ማለት ነው። ማለት ያው የእንትን አይደለም፣ የሰውነትና የፀጉር ይለያያል። ቆንጆ ቅባት ነው፣ የወደድኩት ነው። ሰርታችሁ ተጠቀሙ ነው የምላችሁ ውዶችዬ። በጣም ፀጉራችሁን በጣም ለሚረግፍባችሁ መንታ እንዳይሆን ያደርጋል። እንግዲህ ሁሉንም ቀብቼዋለሁ። በጣም ነው የሚያለሰልሰው ሁላ ማለት ነው ፀጉራችሁን። እንዴት ፀጉራችሁ ስንት ስትሉ ደግሞ እንደዚህ እየከፋፈላችሁ በትናንሹ በትናንሹ እያደረጋችሁ በምታበጥሩ ሰዓት ፀጉራችሁ ራሱ የመነቀል አቅም አይኖረውም። በዛ ላይ ፀጉራችሁ ራሱ በጣም ነው የሚፋፋ። እንደዚህ ቅባት እየሰራችሁ ተጠቀሙ። እንግዲህ ሁሉንም አበጥሬዋለሁ። የወጣችኋ ፀጉር እቺ ነች ማለት ነው። ይህን ቅባት መጠቀም ከጀመርኩ አንድ ሰሞን እንደውም ብዙ 2 ወር ድረስ አስቸግሮ የነበር ፀጉሬ እየተነቃቀለና እየሰራሁት የሱ ቪዲዮ አለ፣ እለቅላችኋለሁ እንዴት አድርጌ እንዳይነቃቀልብኝ እንዳደረግኩትኝ ማለት ነው። የሚገርማችሁ ነገር ይሄ ቅባት እንዳልኳችሁ ሶስት ነበር የሰራሁትኝ። አንደኛውን ተጠቅሜ ጨርሼዋለሁኝ። ሁለተኛው ደግሞ ለጓደኛዬ ሰጥቻታለሁ። ሶስተኛው ደግሞ ያው አሁን እየተጠቀምኩትን በጣም አሪፍ ቅባት ነው። ታመሰግኑኛላችሁ፣ ተጠቀሙት ማለት ነው። በጣም ፀጉራችሁን የሚያጠነክረው፣ በዛ ላይ ደግሞ በጣም ያለሰልሰዋል። በጣም ቆንጆ ቅባት ነው ማለት ነው። መግዛት ለማትችሉ፣ መግዛት የምትችሉ ራሱ ጭቃ ቅባት ከካሮቱ ጋር ቀልቀል አድርጋችሁ እንደዚህ አድርጋችሁ ብትሰሩ ይበልጥ ትጠቀሙበታላችሁ እንጂ አትጎዱበትም ማለት ነው። እንደምታዩ ቀብቼዋለሁ እንዴት እንደሚበጠር ማለት ነው። ከ5 ቀን በላይ አስይዤዋለሁ እና በጣም እንትን ያለኝ ይህን ቅባቱን በጣም ወድጄዋለሁ። በጣም ቆንጆ ቅባት ነው። ስታበጥሩ ደግሞ እንደዚህ አስታሙት አስታሙት ቀስ እያላችሁ፣ ሁሉንም ምንጭር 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 ሳይሆን እዚህ በትናንሹ። እንደምታዩት ወዙ ራሱ አያምርም? የወጣችው ፀጉር ማለት ነው። እንግዲህ ትመስላለች። ብዙም ወጣ አልልም። አልተነቀለም እንጂ ይችኛዋን ተነቀለች ልል አልችልም። ከዚህ ሁሉ ፀጉር በአንድ ሰሞን በስመ አብ በጣም ነበረ እንትን ያለኝ፣ በጣም ፀጉር ራሱ ላበጥረው እንትን ስል የሆነ ልሰራውም ሆነ ልፈታው ሳስብ በጣም ነበር የሚያስጨንቀው ማለት በጣም ቀንቅል ሲል የሆነ ነገር በጣም ያስፈራ ነበርና እግዚአብሔር ይመስገን። ያው ብዙ ብዙ ጊዜ ግን ጭንቀት ስማ እንደሚጎዳ አይቻለሁ። እንደምታዩት ብዛቱ ብዛቱ ብዛቱን ያያችሁት ነው ማለት ከበፊትና ካሁን ያለው ፀጉሬ መቼም የምታዩት ነው። ምክንያቱም ብዙ ጊዜ ዩቲዩብ ምናምን እንደዚህ ሲሰራ ብዙ ፀጉሬ ማለት ነው ልዩነት በጣም በጣም አለው። በጣም ነው ፀጉሬ ተመችቶታል። በጣም ነው የተስማማው። እንግዲህ ይሄን ይመስላል ብዛቱ፣ እዝመቱ፣ ጥንካሬው ምናምን በዛው ልክ ነው ማለት ነው። በዛ ላይ ደግሞ በጣም አሪፍ ነው። ውስጥ ውስጡ ራሱ ብትቀቡት ምንም ችግር የለውም ማለት ነው። ቅባቱ በጣም አሪፍ ነው። ለቆዳችሁ ራሱ ምርጥ ነው ማለት ነው። ብዛቱ ደስ ሲል ማለት ነው። እንግዲህ ተቀብቼው አልቋል። ግን እንትን ነው የሆነ ቅልጥ ነው የሚለው ደግሞ ደስ ሲል ማለት ነው። የሆነ ስትታጠቡ ራሱ አያስቸግራችሁም። ቫዝሊን ራሱ ለፀጉራችሁ በጣም ቆንጆ ነው፣ በጣም ከምነግራችሁ በላይና እንግዲህ ጥሩ ማለት ነው። በጣም ነው ደስ የሚለው።
ይሄ እንግዲህ ለብዙ ጊዜ ይሆነኛል ማለት ነው። እኔ ስሰራ ከ3 ወር እስከ 2 ወር ምናምን የሚሆነኝ ቅባት ነው የምሰራ። እንግዲህ ይሄን ይመስላል። በጣም አሪፍ ነው። ተጠቀሙ፣ ሰርታችሁ ነው የምላችሁ እንግዲህ። ለስላሴውም ይሄን ይመስላል። እንግዲህ ጫፍ ጫፍ ለሚያስቸግራችሁ፣ ደረቅ ፀጉር ላላችሁ ተጠቀሙት። በጣም አሪፍ ነው። የካሮት oil ከውጭ ከምገዙት እንደዚህ በቤታችሁ ምንም ኬሚካል ሳይኖረው ንጹህ organic የሆነ ሰርታችሁ መጠቀም ትችላላችሁ። እንግዲህ ውዶችዬ፣ ያው እኔ እንግዲህ ሁሌም ይዤላችሁ የምመጣው ከምጠቀመው ለራሴ በጣም ከወደድኩትና ለራሴ ተጠቅሜው ከተስማማኝና የራሴ በቃ ያልኩት ነው ይዤላችሁ የምመጣው። እንግዲህ በሳምንት በሳምንት እንግዲህ ይሄን ይመስላል። ይሄን ሰርታችሁ ደግሞ ተጠቅማችሁ ለውጡን በ comment ብታሳውቁኝ በጣም ደስ ይለኛል። ምክንያቱም በጣም አሪፍ ቅባት ነው፣ የእውነት ትወዱታላችሁ። አሁን እኔ ብዙ ጊዜ የሚገርማችሁ ነገር የጭቃ ቅባት ብዙ አልገዛም፣ hair food ነው የምገዛ። ግን እሱም ብቻውን አልጠቀመውም። እንደዚህ ቅባት በምሰራ ሰዓት ፈሳሽ የጭቃ ቅባት እየቀላቀልኩ ነው እንጂ በቃ እነዚህ ናቸው። ከሌላው ይልቅ ሽታው ራሱ የሆነ በጣም እንትን ነው የሚለው ይሄ ማለት ነው። የሆነ በጣም ለስለስ ብሎ በጣም ነው ደስ የሚለው። ሌሎቹ ደግሞ ሽታቸው በጣም ኃይለኛ ነው እና ለፀጉራችሁ ራሱ ይሄ በጣም አሪፍ ነው፣ ተስማሚ ነው። በዛ ላይም ቆንጆ ጭቃ ቅባት ነው። እንግዲህ ሰርታችሁ ተጠቀሙ እላለሁ። በድጋሚ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ፣ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። ሁላችሁንም ወዳችኋለሁ። ሀሳብ አስተያየት ለምትሰጡኝ ከልብ አድርጌ አመሰግናለሁ። እንዲሁም ደግሞ አዳዲስ ቤተሰቦች subscribe ለምታደርጉኝ ከልብ ከልብ አመሰግናለሁ። እንዲሁም ደግሞ እንደዚህ በሳምንት በሳምንት የምሰራቸው ቪዲዮዎች ደግሞ ቶሎ እንዲደርሳችሁ የደውል ምልክቷን እየነካችሁ subscribe እያደረጋችሁ አብራችሁኝ ቆዩ እላለሁኝ። እንግዲህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ለእኛም ፍቅሩን ይስጠን። ይሄን አሁን ያለንበትን ዘመን እግዚአብሔር እንግዲህ 2017 ልንገባ ነው። 2016 በብዙ ውጣ ውረድ እያለቀ ነው። እንግዲህ የተወሰኑ በጣት የሚቆጠሩ ቀናቶች ናቸው የቀሩትና እንግዲህ እግዚአብሔር አምላክ ደግሞ 2017 መጪው አዲስ ዓመት ደግሞ የሰላም ይሄንን ሁሉን ያለውን መከራ ያለውን ሞት ይዞልን ጥርግርግ ብሎ ባለፈው በ2016 ይዞት የሚያልፍልንና መልካም አዲስ ዓመት እንዲሁም ደግሞ ሀገራችንም ሰላም የሚሆንበት እንዲሁም ሕዝቡም ደግሞ በሰላም ወጥቶ የሚገባበት ያለምንም ጭንቀትና ያለምንም ስጋት የሚሆን ዘመን ያድርግልን፣ ሀገራችንን ይጠብቅልን፣ እኛም ሰላሙን ፍቅሩን ይስጠን እላለሁ። ውዶቼ እንግዲህ ይሄን ይመስላል። ሁላችሁም ወዳችኋለሁ። ቻው ቻው። እስካሁን አብራችሁ ለቆያችሁ።